15 ቀን አካባቢ ህብረተሰቡ አካባቢ ያለው ግንዛቤ በጣም ጥሩ ነበረ። በጣም ጥሩ ነበረ። ህብረተሰቡ ጭራሽ የገበያን መስሎ ነበረ ሲጠነቀቅ የነበረው በገበያ ሁሉም ነገር ላይ ማለት ነው። አሁን ግን ባለው ሁኔታ ትንሽ የመዘናጋት ነገር አለ። እንደው አንዳንድ ምን ያስላል መድኃኒት ተገኝቷል እንኳን የሚያስብል ነገር ነው የሚታየው እና አሁን ወጣትን ገበያ ተበታትኖ ነው ያለው።
የወረዳው የጤና ባለሙያዎች በበኩላቸው ስለ በሽታው አስከፊነት ግንዛቤ ህብረተሰቡ እንዲኖረው አሁንም በይበልጥ መሰራት እንዳለበት ነው የጠቆሙት።
ያው የህብረተሰቡ ግንዛቤ እንዲፈጠር ከማድረግ አኳያ እንደ ጤና ጽሕፈት ቤት የተለያዩ ስራዎች እየተሰሩ ያሉበት አግባብ አለ። ገበያ አካባቢ ላይ ያው ከዚህ በፊት የነበረው የተወሰነ ያው ገበያዎች አንድ አካባቢ ላይ የሚሆኑበት ሁኔታዎች ነበሩ። አሁን የተወሰነ ገበያዎች የተረጋገጠ ቢያንስ ወደ 11፣ 11፣ 12 ቦታ ላይ እንዲለያይ የተደረገበት አግባብ አለ።
የአፋር ህዝብ ፓርቲ ከወዳጆቹና ከደጋፊዎቹ ጋር በመተባበር ከ200 ሺህ ብር በላይ የሚገመት የንጽህና መጠበቂያ ቁሳቁሶችን ለአፋር ብሔራዊ ክልላዊ መንግስት የጤና ቢሮ ማስረከቡን የአፋር ህዝብ ፓርቲ ገለጸ። የድርጅቱ የህዝብ ግንኙነት ኃላፊ አቶ ሙሳ አደም ከኦኤምኤን ጋር በነበራቸው የስልክ ቆይታ በጎ ፈቃደኞችን በማሰማራት የህዝባችንን ህይወት ከኮሮና ቫይረስ በመታደግ ጥረት ማድረግ ላይ እንገኛለን ብለዋል። አርብቶ አደሩም ስለ ኮሮና ቫይረስ ግንዛቤ እንዲኖረው ብዙ መሰራት እንዳለበትም አስገንዝበዋል። ደጀኔ ጉተማ ነው በስልክ ያነጋገራቸው።
ሙሳ አደም፣ የአፋር ህዝብ ፓርቲ የውጭ ግንኙነት ኃላፊ ነኝ። ለክልሉ ያስረከብነው እንግዲህ ንጽህና መጠበቂያ ቁሳቁሶች ናቸው። ሳሙናዎች፣ የተወሰኑ ሳኒታይዘሮች እንዲሁም ደግሞ ፈሳሹ ሳይሆን normally የሞራ ሳሙናዎችን ጨምረን ነው ለጤና ቢሮ ዛሬ ያስረከብነው። እንግዲህ የህዝቡም ባህላዊም አኗኗር እንዲሁም ደግሞ አካባቢውም በእንቅስቃሴ ላይ የተመሰረተ ነው። በጣም ፈጣን እንቅስቃሴ አለ። ከዛም የመጨባበጡም የመዘያየሩም በጣም ከፍተኛ የግንዛቤ ክፍተት ከባህሉ ጋር ተያይዞ ይታያል እና በዛ ላይ እንግዲህ
ባለፈው 15 ቀን አካባቢ ህብረተሰቡ አካባቢ ያለው ግንዛቤ በጣም ጥሩ ነበረ። በጣም ጥሩ ነበረ። ህብረተሰቡ ጭራሽ የገበያን መስሎ ነበረ ሲጠነቀቅ የነበረው በገበያ ሁሉም ነገር ላይ ማለት ነው። አሁን ግን ባለው ሁኔታ ትንሽ የመዘናጋት ነገር አለ። እንደው አንዳንድ ምን ያስላል መድኃኒት ተገኝቷል እንኳን የሚያስብል ነገር ነው የሚታየው እና አሁን ወጣትን ገበያ ተበታትኖ ነው ያለው።
የወረዳው የጤና ባለሙያዎች በበኩላቸው ስለ በሽታው አስከፊነት ግንዛቤ ህብረተሰቡ እንዲኖረው አሁንም በይበልጥ መሰራት እንዳለበት ነው የጠቆሙት።
ያው የህብረተሰቡ ግንዛቤ እንዲፈጠር ከማድረግ አኳያ እንደ ጤና ጽሕፈት ቤት የተለያዩ ስራዎች እየተሰሩ ያሉበት አግባብ አለ። ገበያ አካባቢ ላይ ያው ከዚህ በፊት የነበረው የተወሰነ ያው ገበያዎች አንድ አካባቢ ላይ የሚሆኑበት ሁኔታዎች ነበሩ። አሁን የተወሰነ ገበያዎች የተረጋገጠ ቢያንስ ወደ 11፣ 11፣ 12 ቦታ ላይ እንዲለያይ የተደረገበት አግባብ አለ።
የአፋር ህዝብ ፓርቲ ከወዳጆቹና ከደጋፊዎቹ ጋር በመተባበር ከ200 ሺህ ብር በላይ የሚገመት የንጽህና መጠበቂያ ቁሳቁሶችን ለአፋር ብሔራዊ ክልላዊ መንግስት የጤና ቢሮ ማስረከቡን የአፋር ህዝብ ፓርቲ ገለጸ። የድርጅቱ የህዝብ ግንኙነት ኃላፊ አቶ ሙሳ አደም ከኦኤምኤን ጋር በነበራቸው የስልክ ቆይታ በጎ ፈቃደኞችን በማሰማራት የህዝባችንን ህይወት ከኮሮና ቫይረስ በመታደግ ጥረት ማድረግ ላይ እንገኛለን ብለዋል። አርብቶ አደሩም ስለ ኮሮና ቫይረስ ግንዛቤ እንዲኖረው ብዙ መሰራት እንዳለበትም አስገንዝበዋል። ደጀኔ ጉተማ ነው በስልክ ያነጋገራቸው።
ሙሳ አደም፣ የአፋር ህዝብ ፓርቲ የውጭ ግንኙነት ኃላፊ ነኝ። ለክልሉ ያስረከብነው እንግዲህ ንጽህና መጠበቂያ ቁሳቁሶች ናቸው። ሳሙናዎች፣ የተወሰኑ ሳኒታይዘሮች እንዲሁም ደግሞ ፈሳሹ ሳይሆን normally የሞራ ሳሙናዎችን ጨምረን ነው ለጤና ቢሮ ዛሬ ያስረከብነው። እንግዲህ የህዝቡም ባህላዊም አኗኗር እንዲሁም ደግሞ አካባቢውም በእንቅስቃሴ ላይ የተመሰረተ ነው። በጣም ፈጣን እንቅስቃሴ አለ። ከዛም የመጨባበጡም የመዘያየሩም በጣም ከፍተኛ የግንዛቤ ክፍተት ከባህሉ ጋር ተያይዞ ይታያል እና በዛ ላይ እንግዲህ ጥረት እየተደረገ ነው የክልሉ መንግስት። እኛም እንደ ፓርቲ ወደ ወጣቶችን አሰማርተን በጎ ፈቃደኛ ወጣቶችን በየወረዳው በማሰማራት ለህዝቡ ግንዛቤ እንዲሰጡ እያስደረግን ነው ያለ ነው። ምናልባት የበኩላችንን ኃላፊነት ለመወጣት ህዝባዊነታችንንም ለማሳየት ብሎም ለሌሎች የፖለቲካ ድርጅቶችም ቢሆኑ አርአያነትም ለመሆን በምንችለው አቅም ከወዳጅ ደጋፊዎቻችን ያሰባሰብነው፣ ከተለያዩ ቦታዎች ያሰባሰብናቸው almost ከ200,000 ብር በላይ የሚደርስ የቁሳቁስ ድጋፍ ነው ያደረግነው። እንግዲህ ትልቁ የተጋላጭነት እንትን የሚጨምረው የአርብቶ አደሩ ማህበረሰብ ማለት ነው። አንደኛ እንዳነሳው ከምስራቅ እስከ ምዕራብ ድረስ ያለው የአርብቶ አደር ማህበረሰብ ነው። ይሄ አካባቢ ደግሞ ከጎረቤት ሀገራቶች ጋር በጣም ረጅም የሆነ ድንበርን ነው የምንካፈለው እና አሁን ለምሳሌ ትናንት በጅጅጋ ከተማ የተገኘው ከሶማሊያ የመጣ ሰው እንደሆነ ነው መረጃዎች እየጠቆሙ ያሉት እና ድንበር ላይ ጥበቃ ሊደረግ ይገባል። ሙሉ በሙሉ እንግዲህ ማጠር አይቻልም፣ ግን በጣም seriously በተለይ በሶማሌ ክልል፣ በአፋር ክልል እና በኦሮሚያ ክልል፣ ምዕራባዊ ኦሮሚያ ክልል አካባቢ፣ ደቡብ አካባቢን ጨምሮ ከውጭ ሀገራት ጋር ረጅም እንትን share ስለሚያደርግ አርብቶ አደሩ ማህበረሰብ በዛ በኩል ያለው ማህበረሰብ ተመሳሳይ የኑሮ ሁኔታ ያለው ስለሆነ እንቅስቃሴው በጣም ፈጣን ነው። የማህበራዊ መስተጋብሩ በጣም ጥልቅ ነው። ስለዚህ በቀላሉ የምታቆመው ነገር አይደለም። አስገዳጅ በሆነ መንገድ ካልተከላከልከው ድረስ ይሄ ነገር ሌላ አደጋ ሊያመጣ ይችላል እና የአስቸኳይ ጊዜ አዋጁንም ተጠቅሞ ሌሎችንም ጉዳይ ተጠቅሞ የድንበር አካባቢ እንቅስቃሴዎችን በተቻለ መንገድ በተለይ ከአንድ ሀገር ወደ ሌላ ሀገር የሚደረገውን እንቅስቃሴ መግታት በጣም አስፈላጊ ነው።
የአሊባባ ፋውንዴሽን መስራችና ዋና ስራ አስፈጻሚ ጃክ ማ ለአፍሪካ ሀገራት ያበረከቱት ሶስተኛው ዙር የኮሮና ቫይረስ መከላከያ ሕክምና ቁሳቁሶች ዛሬ ፊንፊኔ ደርሰዋል። በዚህም 4.6 ሚሊዮን ማስኮች፣ 500 ሺህ የናሙና መውሰጃና መመርመሪያዎች፣ 300 የመተንፈሻ መሳሪያዎች፣ 200 ሺህ አልባሳትና 200 ሺህ የፊት መሸፈኛዎች ይገኙበታል። በተጨማሪም ከድጋፍ ውስጥ 2000 የሙቀት መለኪያዎች፣ 100 የሰውነት መለኪያ መሳሪያዎች እንዲሁም 500 ሺህ ጥንድ የእጅ ጓንቶች እንደሚገኙበትም ነው የተገለጸው። ከውጭ ወዳገኘነው ዘገባ ስናልፍ በዓለም ዙሪያ ባሉ ሀገራት በየዕለቱ በኮሮና ቫይረስ የሚያዙና የሚሞቱ ሰዎች ቁጥር እየቀነሰ መምጣቱ ተገለጸ። ይህንን ተከትሎ ሀገራት ጥለውት የነበረውን ሰዎች ከቤታቸው እንዳይወጡ የሚከለክለውን እገዳ ማላላታቸውም ተሰምቷል። አዳነ ተስፋዬ ተጨማሪ ዘገባ አለው።
Coronavirus has reached Australia.
አውስትራሊያ፣ ኒውዚላንድ፣ ኢራንና ስፔንን ጨምሮ በዓለም ዙሪያ ባሉ በርካታ ሀገራት በኮሮና ቫይረስ የሚያዙና የሚሞቱ ሰዎች ቁጥር በየዕለቱ እየቀነሰ መጥተዋል። ይህንንም ተከትሎ ሀገራት ሰዎች ከቤታቸው እንዳይወጡ የሚከለክለውን እገዳ በማላላት ላይ ናቸው። ጣሊያን ለ2 ወራት የቆየውን እገዳ ከመጪው ግንቦት ጀምሮ ለማቅለል እንደምትችል ገልጻለች። በቻይና ሻንጋይና ቤጂንግ ውስጥ ያሉ አንዳንድ ትምህርት ቤቶች መከፈት ጀምረዋል። ተማሪዎችም ከሳምንታት በኋላ ወደ መማሪያ ክፍሎቻቸው እያቀኑ ነው። ሻንጋይ ውስጥ ሁለተኛ ደረጃ ትምህርታቸውን ሊያጠናቅቁ ወራት የቀራቸው ተማሪዎች ትምህርት ጀምረዋል። ቤጂንግ ውስጥ ደግሞ የሁለተኛ ደረጃ ማጠናቀቂያ ፈተና ሊሰጥ ነው። ጋኦካኦ የተሰኘ ስያሜ ያለው ይህ ፈተና በጣም ከባድ እንደሆነ ይነገርለታል። ይህንን ፈተና ያለፉ ተማሪዎች ብቻ ናቸው ወደ ዩኒቨርሲቲ የሚያቀኑት። በሌሎችም የቻይና ግዛት ተዘግተው የነበሩ ትምህርት ቤቶች እየተከፈቱ ነው። ቫይረሱ የተጀመረባት ናት የምትባለው የውሃን ከተማ ትምህርት ቤቶቿን ከቀጣዩ ሳምንት ጀምሮ እንደምትከፍት ተሰምቷል። ሃንግዡ ከተማ ውስጥ ያሉ ህጻናት ማህበራዊ ርቀታቸውን መጠበቅ የሚያስችላቸውን 1 ሜትር ርዝማኔ ያለው ኮፍያ አድርገው ታይተዋል። የአሜሪካ ውጭ ጉዳይ ሚኒስቴር ማይክ ፖምፒዮ ሀገራቸው ዩናይትድ ስቴትስ ከህንድ ጋር በመሆን ለኮሮና ቫይረስ የሚሆን ክትባት በማዘጋጀት ላይ መሆኗን አሳውቀዋል። ህንድና አሜሪካ ለ30 ዓመታት ያክል መድኃኒትና ክትባት በጋራ ሲያመርቱ ከርመዋል። የወባ መድኃኒት፣ ታይፎይድ ኪኒን፣ ኢንፍሉዌንዛ እና የቲቢ በሽታ የሚያክሙ መድኃኒቶችን በጋራ አምርተዋል። የወባ ክትባት ለማዘጋጀም በጋራ እየሰሩ ነው። ቦሪስ ጆንሰን ከኮሮና ቫይረስ ካገገሙ በኋላ በሰጡት የመጀመሪያቸው ጋዜጣዊ መግለጫ ላይ የወረርሽኙ ስጋት አሁንም እንዳለ አመልክተው የባሰ አደጋ ሊመጣ እንደሚችል አስጠንቅቀዋል። ስለዚህ እገዳው የሚነሳው አስፈላጊ ነገሮች መሟላታቸው ሲታወቁ በመሆኑ አሁንም መቼ ሊነሳ እንደሚችል እንደማይናገሩ፣ ነገር ግን በቀጣይ ቀናት መንግስታቸው ዝርዝር ሁኔታዎችን ያሳውቃል ብሏል። ጠቅላይ ሚኒስትር ጆንሰን አክለውም ውሳኔዎች እጅግ ከፍተኛ በሆነ ግልጽነት የሚሰጡ ይሆናል ብለዋል። ስለዚህም የሀገራቸው ሕዝብ ከቤት ሳይወጣ ለሳምንታት በመቆየት የከፈለው መስዋዕትነት በፍጥነት የእንቅስቃሴ እገዳዎችን በማንሳት መና እንደማያስቀሩት ተናግረዋል። ያለንበት ሁኔታ እጅግ ከባድ መሆኑን አውቃለሁ። በቻልኩት አቅም ምጣኔ ሀብታችን በፍጥነት ወደ እንቅስቃሴ እንዲገባ እፈልጋለሁ ሲሉ የእንቅስቃሴ ገደቡ ያስከተለውን ጫናና ሊወስዱ ስላሰቡት እርምጃ አመልክተዋል። ነገር ግን ህዝቡ የከፈለው መስዋዕትነት ችላ በማለት በሽታው አገርሽቶ ሁለተኛ የወረርሽኝ አደጋ እንዲፈጠር አልፈቅድም ብለዋል። ጆንሰን ወደ ጽሕፈት ቤታቸው የተመለሱት በሀገሪቱ የተጣለው እገዳ የሚነሳበትን እቅድ እንዲያሳውቁ ግፊት በበረታበት ጊዜና የተፈለገውን ያህል ምርመራ ማድረግ ሳይቻል በቀረበት ጊዜ ነው። ይህ በእንዲህ እንዳለም የፈረንሳይ ፖሊስ በጥቁር ገበያ ሊሸጡ የነበሩ 140 ሺህ የአፍና የአፍንጫ መሸፈኛ ጭንብሎችን መያዙን አስታወቀ። ፖሊስ ይህንን ከፍተኛ ቁጥር ያለውን ጭንብል የያዘው በዋና ከተማዋ ፓሪስ ሰሜናዊ ክፍል በሚገኘው ሴንዴኒ በተባለ ስፍራ አንድ ነጋዴ ከመኪና ላይ ሲያራግፍ ነው። ባለፈው ወር የፈረንሳይ መንግስት በሀገር ውስጥ ያሉና የሚመረቱ ሁሉም የፊት መሸፈኛ ጭንብሎች ለጤና ባለሙያዎች አገልግሎት እንዲውሉ አዟል። በተያያዘ ዜናም የቻይና ባለስልጣናት ደረጃቸውን ያልጠበቁ ያሏቸውን 89 ሚሊዮን የፊት ጭንብሎችን መያዛቸውን አስታውቋል። ቻይና ወደ ውጭ የምትልካቸው ጭንብሎች ደረጃቸውን የጠበቁ አይደለም እየተባለች ስትከሰስ ቆይታለች። በተጨማሪም ባለስልጣናቱ 16 ሚሊዮን የሚደርሱ የንግድ ተቋማትን በመመርመር ጸረ ተዋሲያን ማጽጃዎችን በቁጥጥር ስር ማዋላቸውን የመንግስት ባለስልጣናት ተናግረዋል።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። ጤናውን ያብዛላችሁ እያልን ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘንላችሁ።